የገጠር ልጅ እኮ ባለሙያ ነው ይባላል። ምን ትሰሪልኛለሽ አሁን አንቺ ቤት ብመጣ?
የፈለግከውን እሰራልሃለሁ።
ዶሮ ወጥ ስሪልኝ ብልሽ፣ ዶሮ ወጥ ብፈልግ?
እሰራልሃለሁ።
ትችያለሽ? እሺ፣ ዶሮ ወጥ አሰራር ንገሪኝ። አዳምጥ፣ አንተ አዳምጥ። እንደው ወንድ ዝም ብሎ መብላት ብቻ ሳይሆን መስራት መልመድ አለብህ። እሺ፣ ዶሮ ወጥ እንዴት ይሰራል ንገሪን።
መጀመሪያ ላይ ዶሮ
እሺ፣ መጀመሪያ ላይ?
መጀመሪያ ላይ ዶሮ ትታረድና ከዛ
ዶሮይቱ ማን ይረዳል? ከሁለቱ እሱ ይረዳል?
ከዛ እንትን ይሄ ውሃ ፈላና እንትን እላታለሁ።
ምን ታደርጋለህ?
ነጫጫታለሁ።
ተነጫጫታለች። ግድ የለም፣ መነጫጨቱ እነሱ ይነጫጫሉ። ይሄን እንኳን ሰርተው ይብሉ እንጂ መነጫጨቱ ሁለቱ ይነጫጫሉ። እሺ፣ ነጭሻል።
ከዛ እኔ ሽንኩርት ከትፋለሁኝ። ከዛ እንትን ዘይትን አረጋለሁ አቁላልቼ፣ ከዛ እንትን
ስንት ሽንኩርት ይበቃታል? እስኪ እሱ ይመልስ።
ወፋፍር ተሆነ ሰባት ይበቃል።
ሰባት ራስ። አዎ፣ ሰባት ራስ ይበቃል ሀናን ለአንድ ዶሮ?
አዎ።
ሰባት ራስ ሽንኩርት።
ወፋፍር ተሆነ ይበቃል።
እውነታችሁ ነው። ሽንኩርት ተወዷል፣ ይበቃታል። የት አባቷ። እሺ፣ ቀጥይ።
ከዛ
ሽንኩርት ይከተፋል፣ ይቁላላል፣ ዘይት ይጨመራል፣ በርበሬ ይጨመራል።
ጨምራል። ከዛ ውሃ ታረግና ስጋውን ትከትፋለህ።
ስጋው ይከተፋል። የእንትኑ የዶሮይቱ?
ትቆራርጣታለህ።
ይገርምሻል እማማ ዝናሽ፣ አንቺ ጥርስሽን ሳታስተኪ እኔ ሳምሰንግ ኤልትራ ገዛው። ጉድ እኮ ነው። የ120,000 ብር ስልክ ይዞ እየዞረ ስራ የሌለውና